ኢትዮጵያ ልጅ የዚያ ሳተና የሚኒሊክ ልጅ የዚያ ሳተና የአብዲሳ አጋ ልጅ የዚያ ሳተና የቴዎድሮስ ልጅ የዚያ ሳተና የሰመበሩ ቆራጡ ጀግና እሯ በላተ እሯ በላተ እሯ በላተ።
ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁም? አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን ህወሓት አዲስ አበባን ወደ ፍርስራሽ ሊቀይርባቸው የነበሩ እጅግ ዘግናኝ መሳሪያዎች በመከላከያ ሰራዊቱ እጅ ስለመግባታቸው እነግራችኋለን። የመሳሪያዎቹን አይነት፣ ብቃት፣ እንዴትና የት ቦታ እንደተያዙም በምን ሁኔታ እንደተገኙም ዝርዝር ጉዳይ አለን። በርካታ የትግራይ ከተሞች ስለመከበባቸው፣ ዶክተር ደብረጽዮን የአሜሪካ ፓስፖርት እንደደረሳቸው ስለመነገሩ ወይንም ወደ አሜሪካ ሊጠፉ ስለመሆኑ፣ መቀሌ ባዶ ስለመቅረቷ፣ የህወሓት ጦር ሙሉ በሙሉ ከመቀሌ ስለመውጣቱ፣ በኤርትራ በሽሬና በአዲግራት እጅግ ከባድ የሆነ አዲስ ውጊያ ስለመጀመሩ በመረጃዎቻችን በስፋት እነግራችኋለን። ሌሎችም ጦርነቱን የሚመለከቱ አዳዲስ መረጃዎችን ይዘናል። ምን አዲስን like፣ share እና subscribe ያደርጋችሁ እስከ ፍጻሜው ድረስ አብራችሁን ቆዩም። በአጭር ጊዜ ውስጥ አዲስ አበባ ሊያጠፋ የሚችል የህወሓት መሳሪያ ተያዘ። ህወሓት በ8 ወራቱ የትግራይ ህግ ማስከበር ዘመቻ ወቅት ደብቆት የነበረውና በኢትዮጵያ መከላከያ መሐንዲሶች እንዳይጠቀምበት ተደርጎ የነበሩት ሚሳኤሎች፣ ረጅም ርቀት ተወንጫፊ ሮኬቶች፣ የራዳር መቆጣጠሪያዎች፣ ከባባድ የጦር መኪኖች፣ ታንኮች፣ መድፎች፣ ለመቁጠር ሳይሆን ለማየት የሚያታክቱ የልዩ ልዩ መሳሪያዎች ተተኳሾች ተይዘዋል። ህወሓት እነዚህን መሳሪያዎች በሾሬና በቆላ ተንቤን ቀብሯቸው የነበሩ መሳሪያዎች ናቸው። እነዚህ መሳሪያዎች ሀገር አቋራጭ ሚሳኤሎች ናቸው። የቻይና HQ-6 የተባሉ ከምድር ወደ ሰማይ የሚወነጨፉ ሚሳኤሎች፣ የቱርክና የሩሲያ ሰራሽ የሆኑ ጸረ አውሮፕላኖች እንዲሁም እጅግ ውድ ዋጋ ያላቸው ራዳሮችና ለማመን የሚያስቸግሩ ከባባድ መሳሪያዎች ናቸው። ህወሓት እነዚህን መሳሪያዎች የሚጠቀምበት እድል ቢኖር ምናልባትም አዲስ አበባን ከትግራይ ሆኖ ወደ ፍርስራሽነት ሊለውጣት ይችል ነበርም። ነገር ግን መከላከያ ቀደም ብሎ ከጦርነቱ በፊት በመሐንዲሶቹ እንዳይተኮሱ አድርጎ በመጥለፍ ቆልፏቸዋል። ህወሓት እነዚህን መሳሪያዎች ሳይጠቀም የቀረባቸው ጃም ስላደረጉና ስለተቆለፉበት ነው። በብዛት የአጭርና የረጅም ተወንጫፊ ሚሳኤሎች፣ ረጅም ርቀት ተወንጫፊ ሮኬቶች፣ የራዳር መቆጣጠሪያዎች፣ ከባባድ የጦር መኪኖች፣ ታንኮች፣ መድፎች፣ ለመቁጠር ሳይሆን ለማየት የሚያታክቱ የልዩ ልዩ መሳሪያዎች ተተኳሾች ተይዘዋል። በኤርትራ አቅጣጫ ውጊያው እንደ አዲስ መጀመሩ ተረጋግጧል። ህወሓት የመንግስት ጦር ሰራዊትና የኤርትራ ኃይሎች በሰሜን ትግራይ ከትላንት ማለዳ ጀምሮ የተቀናጀ ወታደራዊ ጥቃት ከፍቶብኛል ሲል አረጋግጧል። ህወሓት ሁለቱ ሰራዊቶች ወታደራዊ ጥቃት ከፍቶብኛል ያለው ለኤርትራ አዋሳኝ በሆኑት ራማ፣ ዛላምበሳና ጾረና በተባሉ ግንባሮች ነው። በሽሬ አቅጣጫ የነበረው ውጊያም እንደ አዲስ መጀመሩ ተረጋግጧል። በአዲግራትና አክሱም ዙሪያም ከባድ ውጊያ እየተደረገ እንደሆነና ከተሞችም እንደተከበቡ ተረጋግጧል። ጥምር ጦሩ ህወሓት እንደ ባቢሎን ግንብ የሰራውን ምሽግ እየሰበረ ወደፊት እየገሰገሰ ነው። ይህ በምስሉ ላይ የምትመለከቱት ምሽግ ህወሓት የሚተማመንበት ነበርም። ሽራሮ፣ አዲ ነብርኢዲ፣ አዲ ሀገራይ ወዘተ እንዳይያዙ ለመከላከል የሰራው ምሽግ ነበርም። ምሽጉ እስከ 20 ኪሎ ሜትር ድረስ ይረዝማል የተባለው አንድ ተራራን ብቻ እንደ መቀነት በሶስት ዙር ምሽግ ሰርቶበታል። ህወሓት ምንም ያህል ምሽግ ይስራ የኢትዮጵያን ጥምር ጦር ግን ማስቆም አልቻለም። ጥምር ጦሩ ግስጋሴውን ቀጥሏል። በመቀሌ ውጥረቱ ነግሷል። ከተማዋ ከፍተኛ መረበሽ ውስጥ ገብታለችም። በመቀሌ የነበሩ የህወሓት ኃይሎች በሙሉ እየወጡ ነው። የዓለም ምግብ ድርጅት የእርዳታ ሰራተኞች መቀሌን በፍጥነት ለቀው እንዲወጡ ታዘዋል። አብዛኞቹም በአባላ አፋር አቅጣጫ ከመቀሌ ወጥተዋል። የዓለም ምግብ ፕሮግራም ከመቀሌ 34 ሰራተኞቹን አስወጥቷል። ህወሓት መቀሌ የነበረውን ኃይሉን ሙሉ ለሙሉ ማስወጣቱን ተከትሎ ህዝቡ ጥያቄ ማንሳቱ ተሰምቷል። የህወሓት አመራሮች ምን እንደተፈጠረ አስረዱን ሲባሉ ጦሩን ወደ ወልቃይትና ወደ ራያ እየወሰድን ነው፣ የተፈጠረ አዲስ ነገር የለም የሚል ምላሽ ሰጥቷል ተብሏል። የህወሓት አመራሮች ከመቀሌ ሳይሆን እንደ አጠቃላይ ከሀገር ለመውጣት process መጨረሳቸውም ተሰምተዋል። መዳረሻቸው አሜሪካ እንደሆነም እየተነገረ ነው። ከራሷ ጥቅም ባሻገር ለታዳጊ ሀገራት ህዝቦች ቅንጣት ታክል ቦታ የሌላት አሜሪካ የህወሓትን ሊቀመንበር ዶክተር ደብረጽዮንን በድርድር ስም ከሀገር ለማስኮብለል ማሰቧ ተረጋግጧል። በምዕራባውያን አመቻችነት መሆኑ የተገለጸው የደብረጽዮን ጉዞ አሜሪካ መዳረሻውን ማድረጉና ይህ የጉዞ ሂደት እንዲፈጸምለት ቀድሞ ፓስፖርት መላኩን እንዲሁም ከኢትዮጵያ መንግስት ጋር የመደራደሪያ ቦታ ደቡብ አፍሪካ መሆኑ ለጉዞ አመቺ እንዲሆንላቸው ታስቦ መሆኑን የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ መናገራቸውን የተለያዩ ምንጮች እየዘገቡ ነው። ከመንግስት በኩልም የህወሓት አመራሮች ከሀገር ለመውጣት ከፈለጉ ቅድመ ሁኔታ እንደተቀመጠላቸው ተነግሯል። እሱም የመንግስት ጦር ያለምንም ችግር፣ ሲቪሎች በጦርነት ሳይጎዱ፣ ከተማዎች ሳይወድሙ የሚገባበትን ሁኔታ እንዲያመቻቹ። ለዚህ ደግሞ ቀዳሚው ጥያቄ ህወሓት ጦሩን እንዲበትን ነበርም። ይህንን ግን ጥቂት የህወሓት አመራሮች እንዲኮበልሉ ተብሎ ጦሩ ትጥቅ ፈቶ እንዲበተን ማድረግ ለአመራሮቹ ከባድ ፈተና ሆኗል ተብሏል። ምክንያቱም ወታደራዊ አመራሩ ይህንን አይቀበልም። ለዚህም አዲስ የውጊያ ንድፍ በማውጣት አዲስ ምልምል ወደ ማሰልጠኛ በማስገባት ያለውን ጦር ወደ ድንበር አካባቢ ወልቃይትና ወደ ኤርትራ በመውሰድ አዲስ የውጊያ አውድ በመክፈት የመጣው ይምጣ የሚል ውሳኔ ላይ መድረሳቸው ተነግሯል። ይህ ውሳኔ በዋናነት የወታደራዊ ክፍሉ መሆኑ ተረጋግጧል። በዚህ ጉዳይ በመካከላቸው ከፍተኛ ክፍፍል እንዳለም ተነግሯል። ምናልባትም በደብረ ጽዮን የሚመራው ሲቪል አመራር ወደ ውጪ ሊወጣ ይችላል። ነገር ግን ወታደራዊ ክፍሉ እዚሁ ትግሉን ሊቀጥል እንደሚችል መረጃዎች ያመለክታሉ። ለዚህም በትግራይ ከፍተኛ አፈሳ እየተደረገ ነው። በትግራይ ክልል ከ12 ዓመት በላይ የሆኑ ህፃናትና የሃይማኖት አባቶችም ጭምር በሌሊት እየታፈሱ ወደ ወታደራዊ ማሰልጠኛ እየገቡ ነው። ህወሓት ፍጹም ተስፋ መቁረጡን የሚያሳይ የዕውር ድንብር እርምጃ እየወሰደ ይገኛል። ለሶስተኛ ጊዜው በለኮሰው ጦርነት በርካታ ታጣቂዎቹ ሞትና ቁስለኞች መሆናቸውን ተከትሎ ተዋጊ ኃይሉ በመመናመኑ የትግራይን ክልል ህዝብ በግዳጅ ወደ ጦርነት ማስገባቱን አጠናክሮ ቀጥሏል። የአሁኑ ይባስ እንዲሉ ህወሓት ከ12 ዓመት ጀምሮ ያሉትን ህፃናትን፣ የሃይማኖት አባቶችን ወይንም ካህናትና ሼኮችን ጭምር ጨለማን ተገን በማድረግ ቤት ለቤት እየዞረ በማፈስ አስገድዶ ወታደራዊ ማሰልጠኛ ማስገባቱን አጠናክሮ ተያይዞታል። ይህን የሚያደርጉት ወታደራዊ አመራሮቹ ናቸው። የትግራይን ህዝብ እንደ መያዣ በመጠቀም ጦርነቱን ለማስቀጠል የሚውተረተረው የህወሓት ወታደራዊ ክፍል የመጨረሻ ያለውን አማራጭ እየሞከረ ሲሆን፣ እልቂት፣ ረሃብና መከራ የታከተው የትግራይ ተወላጅ በከፍተኛ ምሬት ውስጥ ይገኛል። ህወሓት አሁን ላይ በላይ በኩል ማለትም በአዲግራት፣ በሽሬና በሽራሮ፣ በአክሱምና በውቅሮ ግንባር ከፍተኛ ሽንፈት እያስተናገደ ባለበት ሁኔታ ድጋሚ በራያና በወልቃይት ውጊያ ለመክፈት እንቅስቃሴ ላይ ነው። ትናንት ከተከዜ ማዶ ለመግባት የሞከረው የህወሓት ታጣቂ ተመትቷል። ህወሓት በራያ በኩልም ድጋሚ ትንኮሳ እያደረገ ነው። በጥሙጋ ግንባር በሶስት አቅጣጫ ውጊያ ለመክፈት ሲሰናዳ የከረመው የህወሓት ታጣቂ ቀደም ብሎ በጀመዶና ወትወት ተራራ ኃይል እያሰፈረ መሆኑ ሲነገር ነበርም። ወደ መሃል ተሻግሮ በተኩለሽ በኩል ለመግባት ትንኮሳ ጀምሯል። ምዕራባውያኑ የህወሓት ሽንፈት አልዋጥ ብሏቸዋል። የአውሮፓ ህብረት ከሰሞኑ ህወሓት በኃይል ወልቃይትን አይደለም ትግራይን ይዞ መቀጠል እንደማይችል ሲገባቸው በወልቃይት ሰላም አስከባሪ ግባ እያሉ ነው። ህወሓት በትጥቅ ትግሉ ወቅት ጀምሮ ነው የወልቃይትን ጠቀሜታ እየተረዳው ይባላል። በወቅቱ ወደ ሱዳን በመጓዝ ድጋፍና የመንቀሳቀሻ ቀጠና ያገኝ ዘንድ የግድ ነበርም። ነገር ግን በወቅቱ የጀብሃ ነፃ መሬት አማራጩ ነበርና ማለፍ የሚችለው ከዚያው ቁሳቁስ ሁሉ ግማሹን ከፍሎ ለጀብሃ ማካፈል ሲችል ብቻ ነበርም። ህወሓትም ወልቃይትን ከለምነቷ ባለፈ ስትራቴጂክ ፋይዳዋን በተጨባጭ መገንዘብ ጀመረ ማለት ነው። በህወሓት ትግል ወቅት ሲአይኤ ወልቃይትን አንዷ የቅኝት ቀጠና ስለማድረጉ ድርሳናት ያውሳሉ። መሰል ጣልቃ ገብነቶች የወልቃይት ጉዳይ በውል ባለመገንዘብ አሊያም ሆን ተብሎ በታቀደ መንገድ ኢትዮጵያን ቅኝ መግዛት ስትራቴጂ መሆኑን በመገንዘብ ከዛሬው ዕለት ጀምሮ ስራዎችን መስራት ከኢትዮጵያውያን ይጠበቃል ተብሏል። በራያ ወርቄ የስልክ አገልግሎት መጀመሩ ተነግሯል። ህወሓት በወርቄ ጀግኖች የደረሰበትን ተደጋጋሚ በቀልና በመጀመሪያው ወረራ ወርቄን ሳይወራት በመቅረቱ አሁን በርካታ የሰው ኃይል አሰልፎ በመውረር ሙሉ ሀብትና ንብረቷን ዘርፎና አውድሞ ሄደዋል። በተለይ ለቴሌኮም አገልግሎት የሚውለውን ጄኔሬተር በመዝረፍ በአካባቢው ተሸንፎ ከወጣ በኋላ ስልክና ኢንተርኔት እንዳይሰራ ምክንያት ሆኗል። ነገር ግን በደሴ ከተማ የሚኖሩ አንድ ኢትዮጵያዊ ለወርቄ ህዝብ ጄኔሬተር ገዝተው በማበርከታቸው በአሁኑ ሰዓት ህዝብ ከወዳጅ ዘመድ ጋር በስልክ እንዲገናኝ አድርገዋል። አበቃን። ሰናይ ጊዜን ተመኘን።